Replacing Lieutenant General Yuri Sodol. This decision comes after report of mistake.
በዛሬው የውጭ ትንታኔ ዘገባችን ከወደ ዩክሬን ስለተሰማ አንድ መረጃ ልንነግራችሁ ወደናል።
This frequent change in high-ranking position reflect the difficulty Zelensky is facing while managing the prolonged war.
ዩክሬን ከምድር እና ከሰማይ የሚምዘገዘጉ የሩሲያ ሚሳኤሎችን ውርጅብኝ በአንጻራዊነት ተቋቁማ እስከ ዛሬ መዝለቅ ብትችልም ጦርነቱ በሺዎች የሚቆጠሩ ዜጎቿን ሕይወት ነጥቋል። በሚሊዮኖች ሲፈናቀሉ የዩክሬን ከተሞችና መሰረተ ልማቶች ወድመዋል። በዚህ መሃል አንድ አስደንጋጭ ነገር ከወደ ዩክሬን ተሰምቷል። ምንም እንኳን ጉዳዩ የአንድ ጀነራል መባረር ቢሆንም ቅሉ ጀነራሉ የተባረሩበት ምክንያት ከተሰማ በኋላ ግን ብዙዎች መነጋገሪያ አድርገውታል። ይህም ሊሆን የቻለው ከየትኛውም የሩሲያ ጀነራል የበለጠ ዩክሬናውያንን የገደለ በማለት ዜሌንስኪ የሰራዊታቸውን አዛዥ ማባረራቸውን ተከትሎ ነው። ፕሬዚዳንት ዜሌንስኪ "You don't change the horse in the middle of the war" አልያም በጦርነት መሃል ፈረስ አትቀይርም የሚለውን እድሜ ጠገብ አባባል በተቃረነ መልክ ዋናውን የጦር ጀነራላቸውን ማባረራቸው ነው ጉዳዩን አስደንጋጭ ያደረገው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፍተኛ ጉዳት እንዲከሰት አድርገዋል፣ እንዲሁም ብቃት የላቸውም በሚል ነው የጦራቸውን ከፍተኛ ጀነራል ከስራ ያባረሩት። እኚህ የተባረሩት አዛዥ ሌትናንት ጀነራል ዩሪ ሶዶል የሚባሉ ሲሆን ለዩክሬን ጥምር ኃይል አዛዥ ሆነው ከአውሮፓውያኑ አዲስ ዓመት ጀምሮ ሲያገለግሉ ነበር። አሁን ላይ በምትካቸው ብርጋዴር ጀነራል አንድሬ ሂናቶቭ መሾማቸውን ዘ ቴሌግራፍ ዘግቧል። ፕሬዚዳንት ዜሌንስኪ ውሳኔውን ባሳወቁበት የቪዲዮ መልእክታቸው ላይ ጀነራሉን ለማባረር ውሳኔ ላይ ያስደረሳቸውን ምክንያት አልገለጹም። ሆኖም ከእርሳቸው ንግግር ከሰዓታት በፊት የአዞቭ ብርጌድ ኢታማጆር ሹም ሜጀር ጀነራል ቦህዳን ክሮቴቪች ጀነራል ሶዶል ከሩሲያ ጀነራሎች በላይ በርካታ የዩክሬን ወታደሮች እንዲገደሉ አድርገዋል በሚል የቀረቡ ቅሬታዎችን ለምርመራ ቢሮ ኤስቢአይ አቅርበው ነበር። የአዞቭ ብርጌድ ኢታማጆር ሹም ሜጀር ጀነራል ቦህዳን ክሮቴቪች በቴሌግራም ገጻቸው ባሰፈሩት ጽሑፍም ጀነራል ሶዶል ዩክሬን ግዛቶቿን በሩሲያ ለመነጠቋና በሺዎች የሚቆጠሩ ወታደሮቿን በሞት ለማጣቷ ተጠያቂ ናቸው ብለዋል። ይህም ሆኖ ሳለ ጀነራሉ ከየትኛውም የሩሲያ ጀነራል የበለጠ ዩክሬናውያንን እንዲገደሉ ምክንያት ቢሆኑም ምርመራ ሳይካሄድባቸው ቆይቷል ብለዋል። አንዳንዴ አንድ እንድንሆን ነው መሰል ዓለም እኛኑ የሚወጋ አካል የሚልክብን ይመስለኛል። መላው ጦሩ ስለማን እንደማወራ ይረዳኛል። ምክንያቱም 99% የሚሆነው የጦሩ ክፍል ጀነራሉን በሰሩት ስራ ይጠላቸዋል ሲሉም አክለዋል። ክሮቴቪች በቴሌግራም ያጋሩት ጽሑፍ ከ800 ሺህ ጊዜ በላይ ታይቷል። ከዚያም በኋላ አዲስ የተሾሙት ጀነራል ሄናቶቭ በመተካታቸው ይገባቸዋል ሲሉ የተሰማቸውን ደስታ ገልጸዋል። እንደ ጎርጎሮሳውያኑ አቆጣጠር የካቲት 2022 ሩሲያ በዩክሬን ላይ የፈጸመችውን ሰፊ ወረራ ተከትሎ ከስራቸው የተባረሩት ጀነራል ሶዶል ማሪዮፖል ከተማን ለመከላከል በተደረገውና በምስራቃዊ የዩክሬን ከተማ ቮልኖቫሃ አቅራቢያ በነበረው ውጊያ ላይ ተሳትፈዋል። አሁን ላይ ሁለቱም ቦታዎች በሩሲያ እጅ እንደሚገኙ መረጃዎች ያሳያሉ። ጀነራል ሶዶል ከየካቲት 2024 ጀምሮ የጥምር ጦሩ አዛዥ ሆነው ሲያገለግሉም ነበር። የሆነ ሆኖ በምስራቃዊ የዩክሬን ክፍል ግስጋሴ እያሳዩ ባለበት ወቅት በዩክሬን ጦር ውስጥ ሹምሽር መካሄዳቸውን ቀጥለዋል። ዘቴሌግራፍ፣ ዴይሊ ሜል እና ቢቢሲ የዚህ ዘገባ ምንጮቻችን ናቸው።
በጎረቤት ሀገር ኬንያ በኑሮ ውድነት የተማረሩ ዜጎች የፕሬዝደንት ዊልያም ሩቶ መንግስት ተጨማሪ ታክሶችን ሊጥል መሆኑንና ረቂቅ ሕግ ማዘጋጀቱን ተከትሎ ላለፉት ሳምንታት ተቃውሟቸውን ሲያሰሙ ቆይተዋል። መንግስት ታክስ ጭማሪውን አደርጋለሁ ያለው በዋናነት ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልገው ለአስፈላጊ የመንግስት ወጪዎችና አገልግሎቶች ገቢ ለማግኘት መሆኑን ገልጿል። የቀረጥ ጭማሪው ሊደረግባቸው ከታሰቡ ምርቶችና አገልግሎቶች መካከል በዳቦ ላይ 16 በመቶና የምግብ ዘይት ደግሞ 25% ጭማሪ የሚለው ይገኝበታል። ይሄ ያበሳጫቸው የአገሪቱ ወጣቶች የፕሬዝደንት ዊልያም ሩቶ አስተዳደር ቀረጥ ለመቀነስና የኑሮ ውድነትን ለማስተካከል የገባውን ቃል አጥፏል በማለት ተቃውሟቸውን በአደባባይ ሲያሰሙ ቆይተዋል። የሀገሪቱ መንግስት የተቀሰቀሰውን ተቃውሞ ተከትሎ ከታቀዱት ታክሶች መካከል የተወሰኑትን እንዲቀሩ ቢያደርግም የወጣቶቹ ጥያቄ ግን አዲሱ የታክስ ረቂቅ ሙሉ በሙሉ ውድቅ መሆን አለበት የሚል ሆኖ ቀጥሏል። አመፁ መቀጠሉን ተከትሎ ፕሬዝደንት ሩቶ የታክስ ጭማሪውን በመቃወም በሀገር አቀፍ ደረጃ ሰላማዊ ሰልፍ ካደረጉ በሺዎች ከሚቆጠሩ ተቃዋሚዎች ወጣቶች ጋር ለመነጋገር ዝግጁ መሆናቸውን ገልጸው ነበር። ተቃዋሚዎቹ ግን ፕሬዝደንቱ በአደባባይ ምላሽ መስጠት አለባቸው በማለት በስራ ማቆም አድማ ጭምር ተቃውሟቸውን ቀጥለዋል። በትላንትናው ዕለት ተቃዋሚዎች የአገሪቱ ፓርላማ ድረስ ዘልቀው በመግባት እሳት ማቃጠላቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። በወቅቱ ከተቃዋሚዎች መካከል ቢያንስ አምስቱ በጸጥታ ኃይሎች ተገድለዋል ተብሏል። የሀገሪቱ ፖሊስ ፓርላማውን ጨምሮ ቁልፍ የሆኑ የመንግስት ተቋማትን ለመጠበቅና ተቃዋሚ ሰልፈኞችን ለመበተን እያደረገ ባለው ጥረት የሟቾች ቁጥር ሊጨምር እንደሚችል ተገምቷል። ፖሊስ በወሰደው እርምጃ የተቃውሞ ሰልፍ ላይ የተሳተፈችው በአንድ ወገን የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ እህት የሆነችው ኬንያዊቷ አክቲቪስት አሁማ ኦባማ በአስለቃሽ ጭስ ከተመቱት መካከል መሆኗን የሲኤንኤን መረጃ ያሳያል።
Look at what's happening. Young Kenyans are demonstrating for their rights. They're demonstrating with flags and banners. I can't even see anymore.
መዲናዋን ናይሮቢ ጨምሮ በተለያዩ ግዛቶች ከፍተኛ የመንግስት መስሪያ ቤቶች ላይ ጥቃት ተፈጽሟል ተብሏል። ይህ ያስደነገጣቸው ፕሬዚደንት ዊሊያም ሩቶ ከተቃዋሚ ሰልፈኞች ጋር ለመነጋገር ተስማምቻለሁ ያሉበትን ቃላቸውን አጥፈው መሰል አመፅ እንዳይደገም ሁሉንም ሕግ አስከባሪ አሰማራለሁ ሲሉ ተደምጠዋል። ፕሬዚደንት ሩቶ በቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የአገሪቱ ዴሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። በኬንያ ከዚህ በፊት ታይቶ በማይታወቅ ሁኔታ በዲሞክራሲ ስርዓቷ፣ በህግ የበላይነትና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዚዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበትን ሁኔታ የቀየረ ነው ብለዋል። የትኛውንም ዋጋ ቢያስከፍል መሰል አመፅ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪ አሰማርተናልም ሲሉ ፕሬዚዳንቱ ተናግረዋል።
Today's events mark a critical turning point on how we respond to grave threats to our national security.
ፕሬዚደንት ሩቶ ይህን ይበሉ እንጂ ኬንያኑ በመጪዎቹ ቀናት ሌላ የተቃውሞ ሰልፍ ከማድረግ ወደ ኋላ እንደማይሉ በማህበራዊ ሚዲያዎች ላይ ሀሳባቸውን እየገለጹ እንደሚገኙ ቢቢሲ አስነብቧል። በኬንያ የተቀሰቀሰውን ህዝባዊ ተቃውሞ ተከትሎ በሰው ህይወትና በንብረት ላይ የደረሰው ጉዳት አሳስቦኛል ያሉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ደግሞ ሁሉም ባለድርሻ አካላት ተረጋግተው ከተጨማሪ ጥቃት እንዲቆጠቡ ያሳሰቡትን መግለጫ አውጥተዋል። ሊቀመንበሩ የኬንያውያንን ከፍተኛ ጥቅም በማስጠበቅ ሰልፉን ያስከተሉ አከራካሪ ጉዳዮችን ለመፍታት ብሔራዊ ባለድርሻ አካላት ገንቢ ውይይት እንዲያደርጉም ጥሪ አቅርበዋል።